የሰማዕት ብፁዕ ገብረ ሚካኤል ቀን በድምቀት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ህዳር 7 ቀን 2017 ዓ.ም በልደታ ማርያም ካቴድራል የሰማዕቱ ብፁዕ ገብረ ሚካኤል ቀን በታላቅ መንፈሳዊ ድምቀት ተከበረ። በዕለቱም መስዋዕተ ቅዳሴውን የመሩት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ብፁዕ ገብረ ሚካኤል በእምነታቸው የጸኑ፣ በክህነታቸው ያገለገሉ የላዛሪስት ካህን ነበሩ። እሳቸው በእምነታቸው እግዚአብሔርን እስከ ሞት ድረስ በማገልገል እንደጸኑ ቆይቷል። ስለዚህ እናንተም እሳቸውን ምሳሌ በማድረግ በእምነታችሁ መጽናት አለባችሁ በማለት ተናግረዋል። በተነበበው የወንጌል ቃል ላይ አስተንትኖ ያደረጉት ክቡር አባ መኮንን ቡታ ከብፁዕ ገብረ ሚካኤል የእምነት ጽናትና በተሰጠ መክሊት ምን ያህል እያገለገልን እንገኛለን የሚለውን እንማራለን። ዛሬ ብጽዕናቸው ከታወጀ 98ኛ ዓመት ነው። እኛም እምነታችን እንዲበረታና በሰላም በቤቱ እንድንመላለስ የእሳቸውን አማላጅነት እንጠይቃለን ብሏል።
በእርግጥ ዛሬ የምናከብረው እሳቸው ብጽዕና የታወጀበት በ1926 በፈረንጆች እና የዛሬ 98 ዓመት በዓል እያከበርን እንገኛለን። የዚህ ክብረ በዓል የእሳቸውን ሕይወት መለስ ብለን እንድናይና እንደዚሁም ደግሞ በእሳቸው ጸሎትና አማላጅነት ለወደፊቱ ቅድስናቸውም ታውጆ በቅድስና ደረጃም ለማክበር በአገራችን ደረጃ እንቅስቃሴም ለመጀመር ነውና ይሄ ትልቅ ትልቅ ቀን ነው። ለእኛም ትልቅ ደስታ ነው። በኢትዮጵያ በካቶሊኮች ዘንድ እሳቸው እንግዲህ የመጀመሪያ ብፁዕ ሰማዕታት ናቸው።
በሰማዕት ብፁዕ ገብረ ሚካኤል ቀን መስዋዕተ ቅዳሴ ላይ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌልን ጨምሮ በአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ቢሮ ኃላፊ ክቡር አባ ጴጥሮስ በርጋ፣ በኢትዮጵያ የላዛሪስት ገዳም አለቃ ክቡር አባ መኮንን ቡታ፣ ካህናት፣ የላዛሪስት ገዳም አባቶችና የእራ ክህነት ወንድሞች፣ የፍቅር ሥራ ማህበር እህቶች፣ ገዳማውያንና በርካታ ምዕመናን በመገኘት በጸሎት፣ በዝማሬና በቡራኬ ተከብሯል።